Hi ሰላም፣ እንዴት ናችሁ? ፍኖት ነኝ። ዛሬ ደግሞ ካሜራ ለመጀመሪያ ጊዜ የተጠቀማችሁ ከሆነ እንዴት መጠቀም እንዳለባችሁና like የመጀመሪያችሁ ከሆነ ካሜራ ፎቶ ምን አይነት ምርጥ ፎቶ ማንሳት የምትችሉት በምን አይነት መንገድ እንደሆነ አብረን እናያለን። መጀመሪያ የካሜራ አያያዛችን proper መሆን አለበት። ካሜራ ስንይዝ እንዴት ነው የምንይዘው መሆን አለበት። ካሜራ አያያዛችን ሁልጊዜ ወሳኝነት አለው። በቀኝ እጃችን ካሜራውን ይዘን ሌንሱን ደግፈን ከታች እንደዛ መያዝ አለብን። ያ ነገር በኋላ ላይ ቶች አሉት። Blur የሆነ ፎቶ፣ blur የሆነ ቪዲዮ or like shake የሚያደርግ ቪዲዮ፣ shake የሚያደርግ ፎቶ እንዳይገጥመን ይረዳናል። ስለዚህ መጀመሪያ ማስተካከል ያለብን ነገር ካሜራ አያያዛችንን ነው። ሁለተኛ raw file ማንሳት፣ ፎቶ raw file ማንሳት፣ እሱ ደግሞ ሁሉንም data record አድርጎ ስለሚይዝልን ፎቶችንን raw አድርገን በምናነሳበት ጊዜ edit ለማድረግም፣ ፎቶን grade ለማድረግ፣ exposure ም የበዛበት ከሆነ light ኦች ምናምን እነሱን ለማስተካከልም more በጣም ይረዳናል። እሱ ደግሞ በጣም perfect የሆነ ነገር ነው። በሶስተኛ ደረጃ ሶስቱን ነገሮች በደንብ ማወቅ፣ የ light ነገሮች aperture፣ ISO እና shutter speed አጠቃቀም፣ በሶስቱን እንዴት አድርገን ነው እንትን የምንለው እሱን በደንብ ማወቅ በጣም ምርጥ ካሜራማን ያደርጋል። ለምሳሌ ISO ማለት የ light sensitivity of camera ነው። ካሜራው ለ light ያለው sensitivity ነው እና more ISO በጨመረን ቁጥር more sensitive የማድረግ ነገርና more light የመጠቀም፣ ካሜራው more light ን ይጠቀማል። Less በተጠቀምን ቁጥር ደግሞ ISO በዛው መጠን sensitivity ውን እየቀነሰ ይሄዳል ማለት ነው። በሁለተኛ ደረጃ aperture ያልኳችሁ ነው። Aperture ደግሞ ሌንሳችን light ን የሚያስገባው light መጠን ማለት ነው። ያን የመቀነስና የመጨመር ማለት ነው። እና F ኣችን፣ F በተለምዶ aperture F ይባላል። F ኣችን በጨመረ ቁጥር light የመጠቀም እንትናችን እየቀነሰ ይመጣል። በቀነሰ ቁጥር light የመቀበል እንትኑ አሪፍ ይሆናል። በሶስተኛ ደረጃ ላይ ደግሞ ምናየው shutter speed ነው። Shutter speed ኣችን shutter ኣችን ምን ያህል stay ያደርጋል ፎቶ ስናነሳ የሚለውን ነው። The more stay, the more light comes in። ስለዚህ በጣም ብዙ ብርሃን ይገባል more በያዝነው ቁጥር፣ shutter ኣችንን ቶሎ speed ኡን በቀነስነው ቁጥር ማለት ነው። Shutter ኣችን speed ካለው ደግሞ more amount አይገባም ማለት ነው። Shutter ኣችንን ብዙ ጊዜ ስንጠቀም እስከ 100፣ እስከ 50 እስከ 100 ባለው ውስጥ ይመከራል። More በጣም ከፈጠነም dark image ይሆናል። ከዛም በታች ከሆነ በጣም light የበዛበት or shake ይኖረዋል። Like tripod ላይ ምናምን ካልተጠቀምን ፎቶችን እሱ ነው። Tip 4፣ አራተኛው tip ደግሞ ምንድን ነው? ISO ውን check አድርገን ፎቶ ማንሳት። መጀመሪያ ፎቶ ከማንሳታችን በፊት ISO ውን check ማድረግ አለብን። አምስተኛ tip የካሜራ flash ነው። የራሱ አንድ ላይ ያለው flash light ካለ ካሜራው እሱን light በስነ ስርዓት check ማድረግ አለብን። እሱ light ብዙ ጊዜ ቢቻል ባንጠቀመው እንደኔ ነው፣ አላውቅም የሌላው፣ ምክንያቱም red eye ምናምን ምናምን አይነት effect ኦች ይኖሩታል ብዙ ጊዜ በጨለማ የምናነሳ። በመቀጠል የመጨረሻው white balance ኣችንን መጀመሪያ adjust ማድረግ ነው። Like እንደ ቤቱ color አረንጓዴ ከሆነ ቤቱ ምናምን ያን ያን ነገር check ማድረግ አለብን። Like white balance ኣችንን በዛ መንገድ check ማድረግ አለብን። I think ቪዲዮ የሚጠቅማችሁ ይመስለኛል። ከጠቀማችሁ like ማድረጋችሁ እንዳትረሱ። Thank you.